አብ በሉ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጠዋት የነበራችሁ እስቲ maqaa Abbaa jedhaa, maqaa Ilmaa, Hafuura Qulqulluu, Waaqa tokkoon አሜን። ከሁሉ አስቀድሞ በዘመናት የሸመገለ፣ ዓለማትን የፈጠረ፣ ፈጥሮም የሚያኖር፣ ትላንት የማይሉት ቀዳማዊ፣ ዛሬ የማይባል ማዕከላዊ፣ ነገም የማይባል ዘለዓለማዊ የአባቶቻችን አምላክ የእኛም አምላክ ልዑለ ባሕሪ ቅዱስ እግዚአብሔር እንድናመሰግነው ይህንን ምሽት በመቅደሱ የሰበሰበን እሱ ነውና ስሙ ዛሬም ዘወትር ለዘላለም የከበረና የተመሰገነ ይሁንልን። Guyyaa har'aan kan nu ga'e Waaqa waaqotaa, gooftaa gooftotaa, uumaa samiif lafaa, gooftaa keenya, uumaa keenya Kiristoos Iyyasuus akka isa galateeffannuuf yeroo kana eebbisee waan nuu kenneef maqaan isaa baraa hamma baraatti kan ulfaateef kan kabajame nuuf haa ta'u. Akkam ooltan? ያማረ akkam ooltan? እንደምን ዋላችሁ? እስቲ አፋችሁን ይዛችሁ ያልመጣችሁ እልል በሉ። ጎበዞች። Warra afaan keessan qabattanii hin dhufne mee እልል jedhaan jedhe። እንዴ፣ አንደበትን የሰጠ ማን ነው? መልሱልኝ። ማን ነው አንደበትን የሰጠው? ኧረ ግድ የላችሁም። አንደበትን የከፈተ ማን ነው? ይሄን አንደበት ካላመሰገን ነው መዝጋት ይችላል አይችልም? አይችልም። እስቲ ሁሉን ለሚቻለው አምላክ እልል ብላችሁ አመስግኑት። አንዳንድ ጊዜ ስትጠየቁ አንዳንድ ቦታ ደግሞ የባሰ ቅዝቅዝ ያላለ ድካም ላይ እንደዋላችሁ ተስፋ አደርጋለሁ። ማርያምን እኛም ከድካም ነው የምንመጣው። እኔም ከአገልግሎት ጠዋት የወጣው ገና አሁን ወደዚህ መምህር አስቻለው እንደው ሲያስቸግሩ ነው የመጣሁት። ሁላችንም ድካም ላይ ነው የዋልነው፣ ግን ይበልጥ ይበልጥ እንደው አሁን እኛ በአገልግሎት ላይ ነው የዋልነው ያደርነው። እናንተ ግን ቤታችሁ ፍልስስ ብላችሁ አድራችሁ ጠዋት መጣችሁ ደግሞ ደከማችሁ አይደል? እስቲ እግዚአብሔርን አመስግኑ ድጋሜ፣ ግድ የላችሁም። አልሰማሁም። በደንብ አመስግኑ እግዚአብሔርን። Mee sadeessaati Waaqayyoof galata galchaa. Akkam ooltan? Guyyaa kanaan kan nu ga'e maqaan Waaqa keenyaa kan eebbifameef kan galateeffame nuuf haa ta'u። የታላቁ አለቃ የቅዱስ ገብርኤል ተራዳኢነት፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የወላዲተ አምላክ የቅድስት ድንግል ማርያም ምልጃዋ የእናትነት ፍቅሯ ሁላችንንም ይጠብቀን። እንደው ካላስቸገርኳችሁ ወይ እናንተ ቁጭ በሉ ወይ እኔ እቀመጣለሁ። አሁን ትኬት የምታዞሩ ህፃናት ሰንበት ትምህርት ቤት ጧፍም የምታዞሩ ግዴታ ነው። ጧፍ መግዛት፣ ጧፍ ማብራት የመጨረሻ ግዴታ ነው። ማንኛውም ክርስቲያን ጧፍ ያበራል። እሺ፣ ሁላችንም አንዳንድ ጧፍ ገዝተን እናበራለን አይደል? አታበሩ? ምንድነው በርሲስ አስቻለው አይመልሱም። እንዴት ነው? አኩርፈው ነው እንደመጡት? Dallantanii dhuftanii nu afaan Oromoo nan haasaa jirutti isin hin galu. Walii galaa irrami Waaqayyoon hunduma keenya wajjin haa ta'u. Iddoo biraatti waan barreef na fakkaata, yeroo gaafataman sirriitti deebisu waan ta'eedhaaf sagaleen isaaniis hin dhaga'ama. Ta'ee natu dhaga'uu dadhabe ta'een hin beeku. Mee Waaqayyo nu haa gargaaru. Daqiiqaa qabnu keessatti Waaqayyo waan nuun jedhu dhaggeeffannaa. አረፍ አረፍ በሏ። ማን አንተ ስዕል ያዝከው? በቃ ቁጭ በል ለአንድ 10 ደቂቃ፣ ከዛ በኋላ ትጀምራለህ። እሺ፣ ሁለት ስራ አይቻልም። ወንጌል እግዚአብሔር ነው የሚናገረው። እግዚአብሔር ሲናገር ደግሞ ቅድም አባታችን እንዳሉት ተራሮች፣ ባህር፣ የብስ፣ ፍጥረት ሁሉ በእግዚአብሔር ፊት ዝም ነው የሚለው። ማን ሲናገር? ማን ሲናገር? እግዚአብሔር ሲናገር ፍጥረት ሁሉ ዝም ነው የሚለው። አሁን የሚንቀሳቀስ እንዳይኖር በማርያም ነው የምላችሁ። እኔ አላበዛም። ቢበዛ ቢበዛ ከጠበቃችሁኝ 20 እና እንደው ደግሞ ቸርነታችሁ ከጨመረልን 10 ደቂቃ ከቆየን 30 ደቂቃ ይበዛናል፣ ይበቃናል፣ እንቀጥላለን ማለት ነው እስከ 30 ደቂቃ ባለን ሰዓት ግን እግዚአብሔር መንፈስ ቅዱስ የሚያስተምረንና የሚመክረን። ዛሬ መቼም ስለ በዓሉ በሚገባ እንደተማራችሁ ተስፋ አደርጋለሁ። ከዚያው ጋር ተያይዞ ቤተ ክርስቲያናችን የምታስተምረው ከምታስተምራቸው በተለይ ደግሞ የሰማዕታት የቅዱሳን በዓላት በሚሆኑበት ጊዜ እንደው ለትምህርታችንም የሚረባንና የሚጠቅመንን አንድ የመጽሐፍ ቅዱስ ክፍል እሰጣችኋለሁ። ያንን ሙሉ ለቤታችሁ ገብታችሁ ታነቡታላችሁ። እኔ ግን መነሻ የሚሆነኝን አንድ ርዕስ እነግራችኋለሁ። ወደ እግዚአብሔር መንግሥት በሉ ሁላችሁ። አልሰማሁም። ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል። Gara mootummaa Waaqayyootti jedha. Gara mootummaa Waaqayyootti gidiraa baay'eedhaan ol seenuudhaaf nu barbaachisa. Garam seenuudhaaf? Garam? ወዴት ለመግባት አልኳችሁ? ወደ አቤት መልሱልኝ። ወዴት? ወደ እግዚአብሔር። ወደ እግዚአብሔር ነው። መልሱልኝ በደንብ። ወዴት አልኳችሁ? ወደ እግዚአብሔር ምን መንግስት። እንዴት ነው የምንገባው? በብዙ ምን? በብዙ መዝናናት በብዙ መብላት፣ በብዙ በመጠጣት ነው? ጥሩ ጥሩ ልብስ በመልበስ ነው? Uffata bareedaa uffachuudhaan, nyaata barbaachisaa ta'e nyaachuu yookaan soorrachuudhaan, wayyaa bareedaa uffachuudhaan, dhugaatii feene dhuguudhaan gara mootummaa Waaqayyootti galuuf nu barbaachisa. Gara mootummaa Waaqayyootti ol seenuudhaaf gidiraa baay'ee keessa darbuun nu barbaachisaa jedhan duuka bu'uun. ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል አሉ ሐዋርያት። ይህንን ቃል የተናገረው ሐዋርያው ቅዱስ ጳውሎስ ነው። ሐዋርያው ቅዱስ ጳውሎስ በቀደመ ስሙ እንደምታውቁት ግብሩ አሳዳጅ እንደነበረ፣ ክርስቲያኖችን እያሳደደ የሚገድል፣ እያሳደደ ወደ ወህኒና ወደ ሸንጎ የሚያቀርብ እጅግ በጣም አስፈሪና ተፈሪ ሰው ነበር። ሳኦል ይባላል የመጀመሪያው ስሙ። Maqaan isaa inni jalqabaa Saa'ol jedhama. Saa'ol kiristaanota warra maqaa Kiristoositti amanan harka isaanii qabee, miilla isaanii harka isaanii hidhee fuudhee eessa geessa? Warra abbaa alangaa, warra abbaa seeraa fuuldura geesse seera fuuldura isaan dhaaba. Maatii Waaqayyoo, maal hojjetan jarri kun gaafa jedhaman, otoo isaan waa'ee Kiristoos haasa'anii, otoo isaan waa'ee Kiristoosiin dubbatanii, otoo isaan waa'ee Kiristoosiin barsiisanii, iddoo tokkotti walitti qabamanii Yesuus Kiristoos yeroo isa waaqessanii argeera. Kanaaf fidee dhufee mootii yookaanis immoo warra abbaa aangootti isaan laata ture. እነዚህ ክርስቲያኖችን እየያዘ ያሳድድ የነበረ አሳዳጅ ነበረ ሳኦል። እነዚህ ሰዎች ምን ሲያደርጉ ነው የተገኙ ሲባሉ ነፍስ ሲገድሉ አይደለም፣ ሲሰርቁ አይደለም፣ ሲዘሙቱ አይደለም የተያዙት። ማንን ሲያመልኩ አልኳችሁ? ኢየሱስ ክርስቶስን። በማን ስም ተሰብስበው አልኳችሁ? በኢየሱስ ክርስቶስ ስም ተሰብስበው maqaa Gooftaa keenya Yesuus Kiristoosiin sassaabamanii, maqaa Gooftaa keenya Yesuus Kiristoosiin walitti qabamaniin argee jedhee fuudhee geessee isaan hiisisa ture። ያስገርፋቸው ነበረ፣ ያሳድዳቸው ነበረ። ክርስቲያኖቹ ሁሉ ሳኦል በዚህ አካባቢ አለ ሲባል ማንም በዚህ አይሄድም። ምክንያቱም ግርፋት አለ፣ ወደ ወህኒ መጣል አለ። ዛሬ እንደዚህ ቢሆን ስንቶቻችሁ ትመጣላችሁ? አሁን እዛ ወደ አስፋልቱ መግቢያ ላይ ሚሊሻ ቆሟል ቢባል ትመጣላችሁ? ሚሊሾች ሁሉ ዛሬ ሰው እየደበደቡ ነው፣ ነጠላ የለበሰ ሰው ይባል ማርያምን ምንድን ነው እንዴት ችግር አለ እንዴ? ግማሹ አይመጣም፣ ግማሹ ደውሎ ያጣራል፣ ግማሹ ወይ በዛ በጀርባ በኩል ይመጣል፣ ግማሹ አይ እውነት ነው ቤተክርስቲያንም mic አይከፈቱም። ብዙ ነገር ነው አይደል? ብዙ ነገር እናስባለን። አይሆንም እንጂ አይደለም እንጂ። በዘመነ ሰማዕታት የነበሩ ክርስቲያኖች ግን የሚከፍሉት ዋጋ ቀላል እንዳይመስላችሁ ክርስቲያኖች። በክርስቶስ ስም ይራቡ ይጠሙ ነበር። በክርስቶስ ስም ይሰደዱ ነበር። Maqaa Gooftaa keenya Iyyasuus Kiristoosiin ari'atamu ture, maqaa isaaf reebamu ture, maqaa isaaf beela'u ture, maqaa isaaf dheebotu ture. Qulqulluun Phaawulos Roomee boqonnaa 8:36 irraa akkuma dubbistan waa'ee keetiif Guyyaa guutuu ari'atamna jedhe. ስለ አንተ ቀኑን ሙሉ እንገፋለን አሉ ሐዋርያት። ስለ አንተ ቀኑን ሙሉ ምን እንደረጋለን አሉ? እንገፋለን። መገፋት ማለት ምዕመናን መሰደብ፣ መመታት፣ መታሰር፣ ምራቅ መተፋት፣ መራብ፣ መጠማት፣ መቸገር ነው። ስላንተ ይሄን ሁሉ ዋጋ የምንከፍለው ስላንተ ነው። Kana hundumaa kan nuti fudhachaa jirru waa'ee keetiifi akka hoolota qalmaa fi oofamanitti lakkaa'amne jedhan duuka bu'oon. እንደሚታረዱ በጎች ተቆጠርን አሉ ሐዋርያት። ስላንተ ክብር ብለን ስላንተ ስም ብለን ብዙ መከራ ደረሰብናል። ሐዋርያው ቅዱስ ጳውሎስ ይጠቅስና በዚህ በአንደኛ ቆሮንቶስ 13 ላይ ስታነቡ ደግሞ የሚገርማችሁ ከክርስቶስ ፍቅር ማን ይለየናል አለ ቅዱስ ጳውሎስ። እዚሁ ሮሜ 8ም 35 ጀምራችሁ ስታነቡ jaalala Kiristoos irraa eenyutu gargar nu baasa jedhe። ከክርስቶስ ፍቅር ማን ይለየናል ታዲያ አሉ። ረሃብ ነው፣ ስደት ነው፣ መጠማት ነው፣ መቸገር ነው፣ መገረፍ ነው፣ መታሰር ነው፣ ከሀገር መሰደድ ነው፣ ማጣት ነው፣ መቸገር ነው። ከክርስቶስ ፍቅር አንዳች ሊለየን እንደማይችል አሁን አወቅን አሉ። ከማን ፍቅር? አቤት፣ jaalala Kiristoos irraa eenyumtu adda nu baasuu akka hin dandeenye reefu hubanne. Jaalala Kiristoos irraa, jaalalli Kiristoos maatii Waaqayyoo nama dhandhamatee argeef lubbuudha. Jaalala Kiristoos dhandhamattanii beektu? Beektu jaalala Kiristoos? Mee warri Kiristoos jireenya keessan keessa jiru galata fidaa fi Waaqa kanaaf. ኢየሱስ ክርስቶስ በልባችሁ ያለላችሁ ክርስቲያኖች እስቲ አመስግኑት እኮ ነው ያልኩት። በእውነት በቤታችሁ ይደር፣ Mana keessan haa dhufu, jireenya keessanitti haa dhufu፣ ወደ ህይወታችሁ ይምጣ፣ ወደ ቤታችሁ ይምጣ። ጧፍ አዛሪዋ ቁጭ በይ እስቲ፣ ግድ የለም ግድ የለም ቆይ። የሚያቀጣጥሉትን ጧፍ መጀመሪያ ትርጉሙን ማወቅ አለባቸው። እንዲሁ ለጌጥ አይደለም። ዝም ብሎ ጧፍ ፕሮግራም ወራዊ ስለሆነ ጧፍ የምታነዱት አይደለም። የክርስቶስ ፍቅር መጀመሪያ ይግባችሁ። የክርስቶስ ፍቅር በልባችሁ ከገባ ከጧፉ ይልቅ ቀድማችሁ ስለ ክርስቶስ ፍቅር ራሳችሁን መስዋዕት የምታደርጉ እናንተ ናችሁ። ታውቃላችሁ ጧፍ ለምን እንደምናነድ? Xwaafii akkamii maaliif akka nuyi qabsiisnu, maaf akka bobeessinu beektu? Hiika lama qaba። አንደኛው ብርሃናችሁ በሉ ሁላችሁም እስቲ በሰው ፊት ይብራ። Ifti keessan jedhaa nama fuulduratti kan ife haa ta'u። አንዱ ብርሃናችሁ በሰው ፊት ይብራ ስለሚል እኛ ክርስቲያኖች ነጠላ ለብሰን በኃጢአትና በበደል በቆሸሸው ዓለም ውስጥ ነጠላ ለብሰን ስንሄድ ብርሃን ነን እኛ። ነጠላ ለብሳችሁ የማይገባ ቦታ ላይ እንዳትገኙ እህቶቼ፣ ሴቶች እህቶቼ፣ እናቶቼ፣ ነጠላችሁን ትምህርተ መስቀል ለብሳችሁ የማይገባ ቦታ ላይ እንዳትገኙ። ወንድሞችም ብትሆኑ እንደዚህ መስቀል በአንገታችሁ ላይ አጥልቃችሁ በማይገባ ስፍራ ላይ እንዳትገኙ። ምክንያቱም ብርሃናችሁ በሰው ፊት ይብራን የተባልነው እኛ ብርሃን ነን ለዓለም ምዕመናን። ክርስቲያን ማለት በክርስቶስ ያመነ ማለት ለዓለም ብርሃን ነው። እናንተ ምሳሌዎች ናችሁ። በኃጢአት ለተጨማለቀው ዓለም ኦርቶዶክሳዊ ክርስቲያን ወንድም ሆንክ ሴት በክርስቶስ ፊት በዓለም ውስጥ በኃጢአት ለወደቁ ወንድሞቻችን ምሳሌዎች ናችሁ። ነጠላ ለብሳችሁ ዝሙቱ መንደር፣ ነጠላ ለብሳችሁ መጠጥ ቤት፣ ነጠላ ለብሳችሁ በየምናምኑ የምትሮጡ ከሆነ እናንተ ለዓለም በዛ ላሉ ወደ እግዚአብሔር ለመምጣት እንደገና ዝግጅት ላይ ላሉትም መውደቂያና መቅሪያ ሆናችኋል። ስለዚህ ነጠላችሁን ለብሳችሁ በክርስቶስ ፊት የምትታዩበትን ክብራችሁን፣ ማንነታችሁን፣ መገለጫችሁን ለብሳችሁ መጥፎ ቦታ እንዳትገኙ። እሺ፣ እሺ፣ እሺ። ወይ ጉድ! እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ብታምፁ ግን ሰይፍ ይበላችኋል ይላል የእግዚአብሔር ቃል። ስለዚህ እሺ እንድንለው ፈቃዱ ይሁንልን። የመጀመሪያው ብርሃን ናችሁ ሲል እኛ ምሳሌዎች ነን። አሁን ሰው ነጠላ ለብሳችሁ እንደዚህ የሆነ ቦታ አስፓልት ላይ ስትሄዱ አሁን ማንም እንደው ወይ ሌላ ከሌላም እምነት ውጭ ያለው ሰው ሲያያችሁ በቃ ክርስቲያን ነሽ፣ ቤተክርስቲያን እየሄድሽ ነው ማለት ነው። ነጠላ ለብሰሽ ስትሄጂ የትኛውም የሃይማኖት ተቋም ነጠላ ለብሶ ሌላ ቦታ አይሄድማ። ወይ ለቅሶ ልትሄጂ ትችያለሽ፣ ወይ ቤተክርስቲያን ለብሰሽ የምትሄጂው ነጠላ ስትለብሽ።
ማኅተብ አንገትሽ ላይ ካደረግሽ በእርግጠኝነት መቼም ወይ ሙስሊም አትባይም፣ ወይም ደግሞ ዋቄፈታ አትባይም፣ ሌላ አትባይም። ማኅተብ አንገትሽ ላይ ካለ ምንድን ነሽ? ምንድን ነህ? ኦርቶዶክስ ክርስቲያን ነህ ማለት። ስለዚህ ማኅተብህን አንገትህ ላይ አጥልቀህ መጥፎ ቦታ እንዳትገኝ። Fannoo kee morma kee irra godhattee bakka hin taane akka hin argamne, ati kiristiyaana addunyaadhaaf fakkeenya waan taateef. Inni lammaffaa dungoo kan nuti bobeessinuuf, ጧፍ የምናነድበት ወይም ጧፍ የምናቀጣጠልበት አንዱ ይኸው ልክ እንደዚህ ጧፍ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ መከራ ቢመጣ፣ ፈተና ቢመጣ፣ ሰይፍ ቢመጣ፣ ስለት ቢመጣ፣ ስደት ቢመጣ፣ መከራ ቢመጣ እንደዚህ ጧፍ እኔም ስላንተ ክብር ምን እሆናለሁ? እነዳለሁ፣ እቀጣጠላለሁ ስላንተ ፍቅር። እርግጠኛ ናችሁ? ጧፉን ታቀጣጥላላችሁ። መከራ ቢመጣ ግን ነገ ጠዋት እዚህ አይደላችሁም። ጧፉን ታነዳላችሁ፣ እናነዳለን ሁላችንም። ግን የሆነ ነገር ኮሽ ሲል ማንም ከቤቱ የሚወጣ የለም። አያችሁ፣ የምናነደውን የምናበራውን ጧፍ ትርጉሙን ማወቅ አለብን ያልኳችሁ ከዚህ የተነሳ ነው። እና ሐዋርያው ቅዱስ ጳውሎስ ክርስቲያኖችን እያሳደደ፣ በክርስቶስ ያመኑትን እያሳደደ፣ የሚገርማችሁ ክርስቲያኖች ደግሞ ሲባረሩ፣ ሲደበደቡ፣ ሲገደሉ ይብስባቸው ነበረ። ምን ይልባቸው ነበር አልኳችሁ? ይብስባቸው ነበር። Ittutti caala bataskaana hin deeminaa, maqaa Kiristoosii walitti hin qabaminaa gaafa jedhan ittutti caalee walitti qabamu ture። እንዴት ደስ ይላል እናንተ! ክርስትና ማለት እንዲህ ነው ወገኖች። በክርስቶስ ስም አትሰብሰቡ ሲባል በርከት ብሎ መሰብሰብ ነው። ይሄን ስም ጠርታችሁ አትዘምሩ ሲባል የበለጠ የዝማሬውን ማዕበል ማቀጣጠል ነው። ይሄ ነው ክርስትና ማለት። Kana kiristiyaanummaa jechaan maqaa Kiristoosiin hin faarfatiin yoo jedhamte inumaayyuu walitti qabamtee faarfachuu, maqaa gooftaadhaaf akkana hin raawwatiin yoo jedhamte inumaayyuu sitti caalee hojjechuu qabda. Kiristiyaana jechuun isa kana. Phaawulos warra akkas godhanii hidhee isaan reeba, abbaa alangaa fuuldura isaan geessa. Guyyaa tokko samiirraa sagaleen tokko dhaga'ame. ከሰማይ አንድ ድምፅ ተሰማ። ምን የሚል መሰላችሁ? ሳኦል ሳኦል፣ አንተ ሳኦል ስለምን ታሳድደኛለህ? አለው። Yaa Saa'ol, yaa Saa'ol, yaa Saa'ol, አቤት, maaliif na ari'atta? Maaliif na gidirsita? Sagaleen samiirraa dhufe. Hojii Duuka Bu'ootaa boqonnaa 9 dubbisa, ሐዋርያት ሥራ ምዕራፍ 9 ላይ። አንተ ማነህ አለው። Ati eenyu? እኔ የምታሳድደኝ አለ። በሉ እስቲ ሁላችሁም ይህን ቃል፣ እኔ የምታሳድደኝ በሉ፣ የናዝሬቱ ኢየሱስ ነኝ። ደስ አይልም? Ani Yesuus isa Naazreetichaati። እንዴ ሳኦል ክርስቲያኖችን ያሳደደው ወይስ ኢየሱስን? ክርስቲያኖችን አይደል? ክርስቲያኖች ሲሰደዱ ግን አብሯቸው የሚሰደደው ማን ነው? ኢየሱስ ክርስቶስ። አንተ ስትቸገር አብሮ የሚቸገረው ክርስቶስ ነው። ምክንያቱም አካሉ ስለሆንክ፣ አካሉ ስለሆንሽ። የምታሳድደኝ እኔ ናዝሬቱ ኢየሱስ ነኝ። Ani Yesuus isa Naazreetichaati, maaliif na ari'atta? እንግዲህ የመውጊያውን ብረት ብትቃወም ይብስብሃል አለው። ከዛ የሆነች ነገር ከሰማይ ልክ እንደዚህ አምፖል፣ በእውነት አንተ እንደው ትልቅ ሰው ነህ፣ አሁን ይህን መብራት ያበራኸው ሰው፣ ልክ እንደዚህ መብራት ከሰማይ ብልጭ ሲል ማለት ነው ሳኦል ወደቀ። ያ ጉልበተኛ የተባለው ሰው። እግዚአብሔር ጠላታችሁን ይጣልላችሁ። አሜን አትሉ ነው? ጠላት የላችሁም። ለነገሩ የሀገራችን ሰው ጠላቱ ሆዱ ነው አይደል እንዴ? አይደል? እንዲህ ብለውን ያሳደጉን ወላጆቻችን፣ እኔ ጠላት የራሱ ሆድህ ነው ይላሉ። እና ጠላታችሁን እግዚአብሔር ከእግራችሁ በታች ይጣልላችሁ። Diina keessan miilla keessanii gaditti isin haa kuffisu Waaqayyoon, isiniif haa gatu miilla keessanii gadi. Saa'ol lafatti kufee ijji isaa jaamee guyyaa 3 guutuu ilaaluu dadhabe. Isa abbaa irree, abbaa humna. Namni of jaju yoo jiraate aangoo isaatiin of hin jajin. Namni of jaju yoo jiraate qabeenya isaatiin of hin jajin. Namni of jaju yoo jiraate lammii isaatiin, fira isaatiin of hin jajin. Namni of jaju yoo jiraate akka kitaabni qulqulluu jedhu Waaqa isaatiin of haa jaju. Eenyuun of haa jaju? የሚመካ ቢኖር በስልጣን አይመካ፣ በዘመድ አይመካ፣ በገንዘብ አይመካ። ያልቃል ገንዘብ፣ አያልቅም? አያልቅም እንዴ? ትናንት እኮ እንደዚህ መቶ መቶ ሸክ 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 እያደረጉ የሚሰጡ ሰዎች ዛሬ ቤተ ክርስቲያን ደጅ ላይ ቁጭ ብለው ይለምናሉ። ያልቃል ገንዘብ።
ትናንትና እጃቸውን ኪሳቸው ከተው ማለት ነው። እንዴ እነሱ እኮ ባለሀብት ናቸው እኮ፣ እሱ እኮ የምናምን የቀበሌ ምናምን ልጅ እኮ ነው፣ እንዲህ እሱ እኮ ምናምን የተባሉ ሰዎች ዛሬ ቀበሌ ስራ አስኪያጁን ከስልጣን ወርዶ ልጁም ከኛ ጋር እኩል በባዶ እግሩ ይሄዳል አይደል? ስልጣንም ያልፋል። የማያልፈው ነገር ግን እግዚአብሔርንና እግዚአብሔርን መመካት ብቻ ነው። በማን መመካት አልኳችሁ? በእግዚአብሔር። በውበት እንዳትመኩ እህቶቼ፣ እሺ። እኔን የመሰለ ቆንጆ እኮ የለም ብላችሁ 30 ደቂቃ መስታወት ፊት እንዳትቆሙ። ከአንቺ የበለጠ ስንት ቆንጆ አለ አይደል? የለም? ምነው ቅር አላችሁ? የለም እህቶች፣ አሁን ከእናንተ የበለጠ ቆንጆ የለም። ታውቋቸዋላችሁ ቆንጆቹ? አዎ አሉ አይደል? አሁን መንገድ ላይ ብንወጣ በጣም ቆነጃጅት አሉ አይደል? ከእናንተ የበለጡ። የሚገርማችሁ ከእነሱም የበለጡ ደግሞ ቆንጆዎች አሉ እኮ። እናንተም ብቻ በልጠው መሰላችሁ? እነሱም ይበለጣሉ እኮ። ማንም አይመካ። የሚመካ ቢኖር በማን ይመካ ተባለ? በእግዚአብሔር ይመካ። እና ሳኦል ያ ጉልበተኛው፣ ያ ክርስቲያኖችን የሚያሰድደው ከሰማይ ብልጭ ባለች የሰማይ ብልጭታ ጳውሎስ ሳኦል 3 ቀን አይኑ አይነ ስውር ሆኖ ማየት አይችልም፣ መራመድ አይችልም። ኧረ ጉድ! ከዛ በኋላ ብቻ እንዴት ከ3 ቀን በኋላ ወደ ሌላ ሰው ወስዶ ሌላ ነቢይ ተልኮለት አይኑ ተከፈተለት። ከዛን ሰዓት ጀምሮ ያ ሳኦል ያ አሳዳጅ የነበረው ወዴት እንደመጣ ታውቃላችሁ? ክርስቶስን ወደ መምሰል። ማንን ወደ መምሰል? እግዚአብሔር የእኛንም ታሪክ ይቀይርልን። እንዲሁ የሳኦል ታሪክ ተቀየረና ትላንትና አሳዳጅ የነበረው አሁን በየከተማው እየሄደ ኢየሱስ ክርስቶስ የድንግል ማርያም ልጅ ነው፣ ኢየሱስ ክርስቶስ የአማልክት አምላክ ነው፣ እነዚህ ክርስቲያኖች የሚያመልኩት አምላክ በእውነት ሰማይና ምድርን የፈጠረ አምላክ ነው አለ። አመስግኑት እስቲ በእውነት። ክብርና ምስጋና ለእርሱ ይሁን። Waaqni kiristiyaanonni waaqessan Waaqa dhugaa. Kaleessa isaan reebuu kootti, kaleessa isaan ajjeesuu kootti nan dogoggore. Har'a garuu anis Waaqa isaan waaqessan waaqessutti deebi'eera. Innis Iyyasuus Kiristoos jedhama jedhe. Galanni ulfinni isaaf haa ta'u Waaqa kanaaf. Ilaala, Iyyasuus Kiristoos waaqessutti deebi'ee seenaan isaa jijjiirame. Namoonni baay'ee sodaatan, ብዙ ሰዎች ፈሩ። ታዲያ እንዴ አሁን እሱ በየከተማው እየዞረ ስለ ክርስቶስ ሲሰብክ ትናንትና የሚያሳድደው አልነበር እንዴ? Mood እየያዘ ነው አሉ። ያው በዘመኑ አገላለጥ ቀስ ብሎ እኛን ይሰበስብና ከዛ እኛ በርከት ስንል ወስዶ ሊያስረን ነው፣ አትመኑት አሉ። እሱ ግን እኮ ከልቡ ተሰብሮ ነው ምዕመናን፣ ከልቡ ወደ ክርስቶስ መጥቶ ነው። በቃ ተመረጣ። ከዛ እኮ ነው ኢየሱስ ክርስቶስ ከዚህ በኋላ አንተ አለ ክርስቲያኖችን ሳይሆን ያላመኑትን እያሳደድክ፣ በወንጌል እያሳደድክ፣ በወንጌል እያጠመድክ ታስገባለህ ወደ መረቡ ተባለ። Warra hin amanne gara mana qulqullummaa fiddaa jedhe ሳኦል። ከዛ በኋላ የሚገርማችሁ በተለይ እዚህ የሐዋርያት ሥራ ምዕራፍ 14 ቁጥር 21 እስከ 22 ላይ ስታነቡ ምን አለ መሰላችሁ? እንዲህ ይላል፣ ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል አሉ። ወደ እግዚአብሔር መንግሥት ልንገባ ምን ያስፈልገናል? ብዙ መከራ ያስፈልገናል። እስቲ አንድ ጥያቄ ልጠይቃችሁ። እስቲ ተቸግራችሁ የምታውቁ ሰዎች እልል በሉና እግዚአብሔርን አመስግኑ። ታማችሁ የምታውቁ እስቲ እልል ብላችሁ አመስግኑ እግዚአብሔርን። በብዙ እስራት በብዙ ጭንቀት ውስጥ ሆናችሁ ግን ወደ እግዚአብሔር የምትመላለሱ እስቲ አመስግኑት። እሱ ደስ ይበላችሁ ምዕመናን። በችግር ውስጥ እያስቀደሳችሁ ተቸግራችሁ ከሆነ ደስ ይበላችሁ። በማጣት ውስጥ ሆናችሁ ግን ከአባቴ ደጅማ አልቀርም ብላችሁ ከሆነ ደስ ይበላችሁ። ለእናንተ መንግሥተ ሰማያት ተዘጋጅቶላችኋል። ምክንያቱም ወደ እግዚአብሔር መንግሥት ለመግባት አርብና ሮብ ጮማ እየቆረጡ፣ ጠጅ እየጨለጡ፣ እጅን ሱፍ ሱፍ ምናምን ላይ እንዲህ አድርጎ ምናምን ጌታ ጾሞላል፣ ጌታ ጸልዮላል፣ አንተ ለምን ባዶ እግርን ትሄዳለህ? ለምን ጾም ታበዛለህ? ገለመሌ በማለት የእግዚአብሔር መንግሥት ተውና የዶክተር አብይ ቤተ መንግስት መግባት አትችልም። ማርያምን ሰማኝ። ሳትጾም፣ ሳትጸልይ፣ መከራ ሳትቀበል፣ ስለ ክርስቶስ ስም ዋጋ ሳትከፍል እንኳን መንግስተ ሰማያት 4 ኪሎ ያለው ቤተ መንግስት አትገባም። ቀላል መሰለ እንደ የክርስቶስ ቤተ መንግስት መግባት? የክርስቶስ ሰማይ መንግስተ ሰማያት መግባት mootummaa Waaqayyoo seenuu waanuma salphaa sitti fakkaate callistee marga kee boorsaa kee godhattee gooftaan tsoomeera, gooftaan kadhateera, fataan jedha, zanaan jedhattee mootummaa Waaqayyoo miti akkan siin jedhe mootummaa muummicha ministeera Dooktar Abiy galuu hin dandeessu. ዝም ብሎ የሚገባበት ቤተ መንግስት የለም። እናንተ 4 ኪሎ ያለውን ቤተ መንግስት እስቲ ሂዱ። እናንተ እውነትን ጎበዞች ናቸው። እንደው እስቲ በቤተ መንግስቱ አጥር ስር እስቲ እንደዚህ ፈታ ብላችሁ ሂዱ። እንደው እናያለን። ከዛ በኋላ እንኳን አይደለም መሄድ አይደለም፣ እንደው ዝም ብላችሁ ለአንድ ሰከንድ እዛው ቤተ መንግስት አካባቢ ዝም ብላችሁ እንዲቆሙ እስቲ የሚደርስባችሁን ታያላችሁ። ደግሞ እንዳትሞክሩት፣ አደራሽን እንዳትሞክሩት። እኔ የለሁበትም አከያለ። ለምን መሰላችሁ? በምድራውያን ቤተ መንግስት እንኳን ለመግባት በጣም ብዙ process አለው። Waa baay'ee qaba። መጀመሪያ ማስፈቀድ መቻል አለብህ። መጀመሪያ የምትሄድበት ጉዳይ መታወቅ አለበት። ከዛ በኋላ አሳማኝ ከሆን፣ ከዛ ለሀገር የሚጠቅም አጀንዳ ይዘህ ከሆነ፣ ጠቅላይ ሚኒስትሩ ከፈቀዱ፣ ከዛ በኋላ ብዙ security ዎች አሉ። ከዛ አልፈ ብዙ ነገር ጥለህ እኮ ነው የምትሄደው። ስልክህን ጥለህ ተፈትሸ፣ ብዙ scan በሚያደርጉ ዘመናዊ ካሜራ ውስጥ አልፈ ተፈትሸ፣ ብርብር አድርገው ፈትሸው፣ ከዛ በኋላ ደግሞ ጋርዶ ነው የሚያስገው። ከዛ ቁጭ ብለህ ደጅ ጠንተህ ምናልባት አንተ ጠቅላይ ሚኒስትሩ የምታገኝበት መንገድ ከሆነ ሊያገኙ ይችላል። አለበለዚያ አታገኛቸውም። ያው በቲቪ እንዲሁ እንዳየሃቸው ትቀራለህ። እንዳየናቸው አይደል እንዴ ይሆናል። ታዲያ በእግዚአብሔር መንግስት ዝም ብሎ የሚገባበት አይደለም። ወደ እግዚአብሔር መንግስት ለመግባት አለ ሐዋርያው ቅዱስ ጳውሎስ በብዙ መከራ እንገባ ዘንድ ያስፈልገናል አለ። Rakkina baay'ee keessa, dhiphina baay'ee keessa darbinee mootummaa Waaqayyoo galuun nu barbaachisa። ወንጌል ሊሰብኩ ወደ አንድ ከተማ ገቡ። የእግዚአብሔር ልጆች፣ በዚህ አይሁድ ከአንጾኪያና ከኢቆንዮን ይላል መጡ። ህዝቡም ሁሉ አባብለው ጳውሎስን በድንጋይ ወገሩት ይላል። በድንጋይ ምን አደረጉት? በድንጋይ መቱት፣ ደበደቡት ጳውሎስን። አይሁድ ህዝብ ውስጥ እየሄዱ እባካችሁ ይኸው አሁን ይሄ ጳውሎስ የተባለውን በድንጋይ ወግረን እንግደለው፣ እንግደለው፣ ከተማችንን እየረበሸ ነው እያሉ ህዝቡን ሄዱ ነገር ሰሪ ያደረጉትና ህዝቡ ሁሉ እሺ ብሎ ጳውሎስን በድንጋይ ወገሩት። ትላንት አሳዳጅ የነበረው ዛሬ ግን ተሳዳጅ፣ ትላንት የሚደበድብ የነበረው ዛሬ ግን ደግሞ ለክርስቶስ ፍቅር የሚደበደብ ሆነ። አቤት ክርስቶስ ሁላችንንም ይለውጠን፣ ሁላችንንም ይለውጠን። ይሄ ትዕቢተኛው ልባችንን መድኃኔ ዓለም በቃሉ መዶሻ ሰብሮ ይለውጠን። ሰው ያድርገን። እስቲ ምዕመናን ሰው ይግረመው፣ ሰው ያድርገንና ሰው ይግረመው። እስቲ መቼም ሰው አትሆኑም ያሉን ሰዎች አሉ አይደለም? ሰው ሆነን ደግሞ ንስሐ ገብተን በክርስቶስ ፊት እውነተኞች ሰዎች ሆነን እንድንገኝ እግዚአብሔር ይፍቀድልን። አዎ፣ መለየት ያስፈልጋል ምዕመናን፣ ለክርስቶስ መለየት ያስፈልጋል። ክርስቶስ የታደበውን ይንበርባችሳ እና በድንጋይ ወግረው ከከተማቸው አውጥተው ጣሉት ሞተ ብለው። ከዛ ቅዱስ ጳውሎስም በድንጋይ ከተመታ በኋላ ከከተማ ውስጥ ወጥቶ ሐዋርያት ከበቡትና ሊቀብሩት በቃ ደቀ መዝሙራችን አባታችን ሐዋርያው ሞተ ብለው እያለቀሱ እነ በርናባስ አሉ፣ ሌሎች ሐዋርያት ተሰብስበው በቃ አስከሬኑ ላይ እንደዚህ በቃ ስብስብ ብለው፣ ከዛ ጳውሎስ ከተኛበት ቀና አለና አታልቅሱ፣ ግድ የላችሁ፣ ኑ አሁን ተነሱ አላቸው። አብረን እንሂድ። ወዴት? አብረን ወደ አንድ ከተማ እንገባለን አላቸው። አብረው ተያይዘው የሚገርማቸው ወደ ከተማ ውስጥ አብረው ገቡ። በማግስቱም ይላል ከበርናባስ ጋር ወደ ደርቤን ከተማ መጡ ይላል። እውነተኞች ሰዎች ወደ ከተማችን ይምጡልን። እውነተኞች ሰዎች፣ የእግዚአብሔርን ቃል የተሸከሙ ሰዎች ወደ ልባችን ይምጡልን። ምዕመናን፣ ዛሬ ሰውን የትኛው ነው እውነተኛ የትኛው ነው ሐሰተኛ ግራ ተጋብተናል። መለየት አቅቶን adda baafachuu dadhabnee rakkanneerra. Addunyaan keenya akkas taateerti. Namoonni lamaan kun Barnaabaasii fi Phaawulos gara magaalaa Darbeen jedhamtutti ol seenan። ከዛ ወደ ከተማው ገቡና አንድ ብለው ወንጌልን ማስተማር ጀመሩ። ከዛ ሰው ጸጥ ብሎ ይሰማቸው ነበር። በሰሙት ልክ ወዲያው ይለወጡ። ቅድም ካህኑ ምን አሉ? ቃል ሲነገር ልስማ፣ ጌታ ሆይ እባክህን ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው። የሐዋርያት ሥራ ምዕራፍ 16 ላይ ያለች ልድያ የምትባል አንዲት የቀይ ሐር ወርቅ ሻጭ የነበረች ሴት ነበረች። ጳውሎስ ሲያስተምር ወዲያው ሰማችና ወዲያው በጳውሎስ ትምህርት ልቧ ተለወጠና ሰው ሆነች፣ አገለገለቻቸው ይላል። እግዚአብሔር ልባችንን ይለውጥልን። ቤተ ክርስቲያን መጥቶ የማይለወጥ አለ? ይህን እዚህ ቁጭ ብሎ እኮ የራሱን የግል ወሬውን የሚያወራ አለ። ማርያምን እውነቴን ነው የምላችሁ። እግዚአብሔር መንፈስ ቅዱስ ይሁናችሁ ለእናንተ። እዚህ ሆናችሁ እንኳ እዚህ የሌላችሁ ሰዎች እግዚአብሔር ከእናንተ ጋር ይሁን። ምንም አላተረፋችሁ። እዚህ መጣችሁ ስለዛ ስለ ጎደሎ ቤታችሁ የምታስቡ ከሆነ ዛሬም በጉድለት ትመለስ። እዚህ ሆናችሁ የምታስቡት የአባታችሁን ቤተ መንግስት ሰማያዊውን አጀንዳ፣ As teessanii waan isin yaaduu qabdan waa'ee mootummaa Waaqayyoo isa samii yaaduu qabdu malee waa'ee ishee biyya lafaa ishee hir'inni ishee hin guunne waa'ee ishee kanaa yaaduun isin irra hin jiraatu. Hin guuta. Isin hojii Waaqayyoo hojjedhaa malee hojii keessan Waaqayyo hin hojjeta. ስራ የሌላችሁ እስቲ እግዚአብሔርን እልል ብላችሁ አመስግኑ። ጉድ ፈላ። ማን በሰራው ነው የምትበሉት እናንተ? ስራ የሌላችሁ ሰዎች እልል ብላችሁ አመስግኑ ነው ያልኩት እኮ። ምንም አይነት ስራ የሌላችሁ፣ ደሞዝ የሌላችሁ እስቲ እግዚአብሔርን አመስግኑ። ጥሩ። ሰራተኞች ደግሞ እስቲ አጨብጭቡና አመስግኑ። ሰራተኞች ብቻ። ስራ የሌላችሁ እግዚአብሔር ስራ ይስጣችሁ። አሜን አላሉ? አሜን አላላችሁም እንዴ? የሚገርመው ታላቁ የቤተ ክርስቲያናችን ሊቅ ምን ይላል መሰላችሁ? ስራ አለ ወይ ተብለህ ብትጠየቅ ስራ እንኳ ባይኖርህ ይሄ የእንጀራ የምናምን ጉዳይ ስራ አለ ወይ ተብለህ ከተጠየቅ አንተ ክርስቲያን አይደል? አንቺ ክርስቲያን አይደለሽ? ስራ አለ ወይም አለሽ ተብለሽ ብትጠየቂ አዎ አለኝ በል፣ አለኝ ብለሽ መልሽ። ስራሽ ምንድነው? የት ነው ምሰሪው ተብለሽ ከተጠየቅሽ ወይም ተብለህ ከተጠየቅ ስራህ ምንድነው ከተባልክ ስራዬማ እግዚአብሔርን ማመስገን ነው ብለህ መልስ። ማንን ማመስገን? ማንን ማመስገን? እስቲ ስራ የሌላችሁ ደግማችሁ አጨብጭቡ። እውነትም እናንተ ስራ የላችሁም። ማርያምን እንዴ ስራችሁ እግዚአብሔርን ማመስገን ነው። ምእመናን የተፈጠርንበት አንዱ ዓላማ እኮ የሆነ ፋብሪካ ውስጥ ገብተን ሲሚንቶ ለማቡካት ምና ነው እንዴ? ነው እንዴ? ለምን የተፈጠርነው? አቤት ምን አላችሁ? ፋብሪካ ውስጥ ለመስራት እግዚአብሔርን ምን ለማለት? ለማመስገን። እግዚአብሔርን ከማመስገን የበለጠ ስራ አለ እንዴ? Hojii Waaqayyoo galateessuu caalu jira? በሉ አሁን ስራ የላችሁም። ከዛሬ ጀምሮ ስራችሁ እግዚአብሔርን ማመስገን ነው። በደንብ አድርጋችሁ አመስግኑት እግዚአብሔርን። ከዛሬ ጀምራችሁ ስራ አለ ስራ አለሽ ብትባሉ መልሳችሁ አዎ ነው ወይስ አይ? ስራ አላችሁ? ስራ አላችሁ? ስራችሁ ምንድን ነው? አመስግኑታ በደንብ። ይሄ ነው በቃ ክርስትና ማለት። ዋናው ዓላማችን ስራችን እግዚአብሔርን ማመስገን። ሌላው ቀሪ ነው። ማን ነው ከነፎቁ የተቀበረ? ማን ነው ከነ መኪና የተቀበረው? አይታችኋል አይደል? ሰሞኑን ከ3 ቀን በፊት ደቡብ ክልል ወገኖቻችን በአንድ ባላሰቡት ቅጽበት ያን የሚያክል የተራራ ናዳ ተንዶባቸው እስካሁን ወደ 270 ሰዎች የት እንደገቡ የጠፉ አስከሬን እንደ እንጨት እየተለቀመ ኢትዮጵያ እዚህ ደቡብ ጎፋ አይታችኋል አይደል? ሰምታችኋል አይደል? ስራችን ማን ብቻ መሆን መቻል አለበት? ከዚህ ለመግባታችን ማን ነው አስተማማኙ? ከዛ ወደዚህ ለመምጣታችን ማን ነው አስተማማኙ? በሰላም ለማደራችን ማን ነው ዋስትናችን? በቃ እሱ ካላለ ከዚህ አንገባም፣ እኛም አንገባም፣ እናንተም አትገቡ። ዋናው ዓላማችን እግዚአብሔርን ማመስገን ነውና ሐሳቤን ሳጠቃልለው yaada koo gaafan gabaabsu ሐዋርያት እንዲህ እያሉ እነ ቅዱስ ጳውሎስ ወደ ደርቤን በምትባል ከተማ ገብተው ወንጌል ካስተማሩ በኋላ ብዙዎችን አሳመኑ፣ አጠመቁ። ከዛ እረረረረ እነዚህ ሰዎች ይህንን ስራ መተው አልቻሉም አይደል አሉ። አዎ እነዚህ ሰዎች መግደል አለብን ማጥፋት አለብን ብለው ዘመቱባቸው። ከዛ ሐዋርያት ምን አለ ሐዋርያው ቅዱስ ጳውሎስ ምን አለ መሰላችሁ? Maal jedhe seetan? እናንተ ደቀ መዛሙርቴ አላቸው። እናንተ ቃለ እግዚአብሔርን የተማራችሁ ወገኖቼ ስሙኝ አላቸው። በቃ ይኸው የእግዚአብሔር መንግስት ወደ እግዚአብሔር መንግስት ለመግባት አለ በብዙ መከራ በብዙ ስቃይ ወደ እግዚአብሔር መንግስት እንገባ ዘንድ ይገባናል አለ። በብዙ መከራ ክርስትና አሁን አንድ መዝሙር አለኛ ቤት አልጋ ባልጋ ነው መንገዱ፣ አልጋ ባልጋ ነው መንገዱ። ወደ ሲሄዱ ወደ ግሼን ማርያም ሲሄዱ ነው እንደ ዘማሪት ፍቅርተ እንደዛ ነው። አሁን በማርያም ማን ይሙት? አሁን አልጋ ባልጋ ነው የግሸን መንገድ። አሁን አልጋ ባልጋ ማለት እኮ ከዚች እንድች መራመድ ማለት ነው አይደል? ምንም ውጣ ውረድ ከአልጋ ወደ አልጋ እንደማለት። ግን የግሸን መንገድ አልጋ ባልጋ አይደለም፣ በጣም አድካሚ ነው። እኔ መዝሙሩን እየነቀፍኩ አይደል፣ አድካሚ ነው። ዘማሪዋ እንዴት እንደተረዳችሁ ባላቅ፣ ነገር ግን የክርስትና ሕይወት አልጋ ባልጋ ነው። ነው እንዴ? የክርስትና የትምህርት ክርስትና እምነት ወይም ሕይወት አልጋ ባልጋ ነው ነው አይደለም። የክርስትና ሕይወት ውጣ ውረድ አለው። የክርስትና ሕይወት መሰናክል ይበዛበታል። የክርስትና እሰይ መድኃኒዓለም ይሄን አለፍኩ ስትሉ ሌላ እንቅፋት አለ ከፊት። እሰይ አሁን ብዙዎቻችሁ አላችሁ። እሰይ ተመስገን፣ በቃ አሁን እግዚአብሔር ይመስገን አረብ ሀገር 5 ዓመት ኖሬ ቤት ሰራው ስትሉ ቤታችሁ ፍርስ አይደል? ያሳዝናል። 5 ዓመት ለፍቼ፣ 10 ዓመት ለፍቼ እየየየ ክርስቲያን ነሽ እንኳን ፈረሰ። በሰማይ እኮ የተዘጋጀልሽ ቤት አለ። የሰው እጅ ያልነካው፣ የሰው ዓይን ያላየው፣ ማንም ሊያፈርሰው የማይችል ሰማያዊ ድንኳን አባትሽ ክርስቶስ ሊያዘጋጅልሽ ሄደዋል እኮ። ይፍረሳ የምድራዊ ዓለም። ይሄ ጥለሽው የምትሄጂው ነገ አንቺ ጥለሽው የምትሄጂው አይታችኋል። ሬሳ ከቤት ሲወጣ ሶስት ጊዜ ወደ ቤቱ ሬሳውን ይዘው ከፍ ዝቅ ከፍ ዝቅ አይደል? ሬሳ ያሰግዳሉ አይደል? Gaafa reeffi manaa ba'u si'a sadii sagadsiisu miti mana isaa ለምንድን ነው ይመስላችኋል? ቻው ቻው፣ 40 ዓመት ሙሉ አንተ ቤት አንተ ውስጥ ነበር የኖርኩት። ከዚህ በኋላ ተመልሼ አይመጣም። Bye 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 bye። የፈለገ ያፍርስ፣ የፈለገ ቀለም ይቀይር፣ ከፈለገ የፈለገ፣ እኔ ግን ቻው በቃ። ከዛ ቤቱን ሶስት ጊዜ አሳልሞት ሬሳውን ተሸክሞ ይመጡና ቤተ ክርስቲያን ደግሞ ሲደርሱ ስንት ጊዜ አሳልሟታል? ሶስት ጊዜ። እናቴ ቤተ ክርስቲያን ቅድስቲቱ ሆይ መጣሁልሽ፣ ያንን ኮተታም ዓለም ትቼ መጥቻለሁና ተቀበይኝ። እስከ ክርስቶስ ምጽአት ድረስ በአንቺ ጋር ነው ማርፈው። ይኸው አንቺ ነሽ ማረፊያዬ። ከዚህ በኋላ ከአንቺ የሚፈሰውን ቃሉን ያው በመንፈሴ እሰማለሁ እያለ ቤተ ክርስቲያንን ደጅ ይሳለማል። እዛ ያለውን ይሰናበታል፣ እዚህ ያለውን ያው ያኛውን well go ነው፣ ይሄኛው welcome ነው። ደስ አይልም? የእግዚአብሔር ልጆች፣ ስለሚያልፈው ነገር ክርስቲያን ከሆናችሁ አንድ ምዕራፍ የሆነ ነገር በሕይወታችሁ ሲበላሽ የሆነ ነገር ደግሞ ከፊት ይቀጥላል። Jireenya keessan keessatti waan tokko yoo jalqabu waan tokko immoo in raawwata. Waan tokko immoo yoo xumure jette wanti tokko immoo ni eegala. Jireenya kiristiyaanummaa keessatti qorumsi hin jiru taanaan, akka feetan taatan taanaan isin bira rakkoo guddaatu jira. Of ilaalaa sirriitti. Hin qoramtan taanaan amma kadhannaan keenya maal seetan? ጸሎታችን አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁ በምድር ትሁን። የዕለት ምግባችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል አድርገን። አቤቱ አቤት በሉ ሁላችሁ አቤቱ ወደ ምን ወደ ፈተና አታግባን አይደል? አንችለውም ማለት ነው። ከእግዚአብሔር የሚመጣውን ፈተና አሁን ከራስ ፀጉራችሁ እስከ እግር ጥፍራችሁ እግዚአብሔር በቁስል ቢመታችሁ ትችላላችሁ? ትችላላችሁ? ታስቀድሳላችሁ? እግዚአብሔር ከባድ የሆነ ህመም፣ ራስ ምታት፣ ውጋት፣ በጣም አስጨናቂ የሆነ ነገር ቢልክባችሁ እውነት እየመጣችሁ ታስቀድሳላችሁ? እጭ ይሄ ሃይማኖት ድሮ ምን ጠቀመኝ? ይኸው እነ እንትና ጋር እነዛ ሄደው ይኸው ምን የሚባለው ቴሌቪዥን ላይ እያየን አይደል እንዴ? ገና እንዲህ ረገጥ ሲያረጋት አይደል እንዴ ተነስታ ነው። ሂዱ ተረገጧ። እዚህ በክብር እንደዚህ በወንበር ቁጭ ብላችሁ የአባታችሁን ቃል መስማት ከሰለቻችሁ ሂዱና እዛ በቴኳንዶ ተረገጡ። እሺ፣ አዎ እሱ ይሻላል። አንዳንድ ሰዎች ኧረ እሱ እኮ ገና እንዲህ ራሱ ሲነካ በቃ ጤነኛ ይሆናሉ። ግድ የላችሁም። ሰይጣን የሰበረውን ሰይጣን ይጠግነዋል እንዳይመስላችሁ። መንፈስ ቅዱስ አይሰብርም፣ መንፈስ ቅዱስ ይጠግናል። በእኛ ቤት መከራ ቢበዛባችሁ፣ ፈተና ቢበዛባችሁ ግድ የላችሁም፣ ታገሱ። እስቲ ይህን ቃል ሁላችሁም ከኔ በመከተል በሉ። ሁልጊዜ በሉ በማርያም ሁልጊዜ በጌታ ደስ ይበላችሁ። ደግሜ ላለው በሉ ደግሜ ላለው ደስ ይበላችሁ። ፊልጵስዩስ በሉ ፊልጵስዩስ ምዕራፍ 4 ቁጥር 4 jedha Afaan Oromoon yeroo hundumaa Gooftaadhaan gammadaa, irra deebi'een isiniin jedha gammadaa. Filiphisiiyus boqonnaa 4 lakkoofsa 4. ሁልጊዜ በጌታ ደስ ይበላችሁ። በቃ ክርስቶስን በልባችሁ ይዛችሁ ከሆነ ደስ ይበላችሁ። የፈለገ መከራ ይምጣ፣ ስደቱ ይምጣ፣ ረሃቡ ይምጣ፣ ህመሙ ይምጣ፣ ችግሩ ይምጣ፣ ማጣቱ ይምጣ፣ መራቆቱ ይምጣ፣ መሰደቡ ይምጣ፣ ባዶ እጅ መሆኑ ይምጣ፣ ድህነቱ ይምጣ፣ ምንም ይምጣ፣ እግዚአብሔር ግን ከእናንተ ጋር ይሆን። እግዚአብሔር ከእናንተ ጋር ካለ ከባለ ሀብቶች ትበልጣላችሁ። አትበልጡም እንዴ? Hin caaltanii? Waaqayyo si wajjin yoo jiraate sooressota hin caaltanii? Waa tokko isinitti himu fixe barumsa ልንገራችሁ አንድ ነገር። ፎቅ ቢኖራችሁ ትወዳላችሁ አይደል? ዘመናዊ ግቢ ይሄ danger የሚል እንደዚህ የሆነ አሻንጉሊት የሚመስል ነገር አጥሩ ላይ አጥሩን መንካት የተከለከለ ነው የሚል ፎቅ ግንብ አይታችኋል አላያችሁም? የሚያማምር ቪላ ቤት አለ አይደል? መስታወት መጋረጃው ምናምን ያምራል አይደል? ከውጭ ሲታይ አቤት ለሆነ አሁን እዚህ ውስጥ የሚኖረውም ደግሞ በቃ ኖርኩ ይላል እንደ እያሉ የሚያልፉ ሰዎች አሉ። የሚያምር ነው። ማርያምን እውነቴን ልንገራችሁ፣ እዛ ቤት ውስጥ ሽሮ በወጥ አይበላም። ማን ነው? ሽሮ በጨው አይበላም። ሰማችሁ? ሽሮ ሲበላ ጨው አይጨምርበትም። ለምን መሰላችሁ? ዶክተር ከልክሏል። ጨው ያለው ነገር ከበላ ትሞታለህ ተብሏል። ስለዚህ እምባ እምባ የሚል እምባ እንዴት ነው? ሰው ለሰው የሞተ ሰው ስታለቅሱ ምናምን እንባችሁ ምናምን ቀምሳችሁ አታውቁም? ጠመጠመ imimmaan imimmaan jedha። ለምን? ጨው የገባበት ምግብ ከበላ ትሞታለህ ተብሏል። ያን የመሰለ ግቢ ይዞ ማርያምን ያን የመሰለ መኪና እየነዳ ጨው የሌለበት ምግብ ከመብላት ውስጥ መሞት ይሻላል። ኧረ እኛ ድሆቹ ጎመናችንን በጨው ድብን አድርገን የምንበላው መድኃኔዓለምን ስላለን ነው። ለካ አመስግኑት በእውነት። እናንተ ጎመናችሁን የምትበሉት፣ ድንቻችሁን ቀቅላችሁ የምትበሉት ማን ከእናንተ ጋር ስላለ ነው? ማን ከእናንተ ጋር ስላለ? አሁን ዶክተር ጋር ሄዳችሁ ጨው እንዳትበይ፣ ስኳር እንዳትበላ ምናምን ድንች እንዳትቀምስ ቢባል ኧረ በልቼ ልሙት እንጂ ቀልዳለ እንዴ? አረ ማንን ስለያዘን? እግዚአብሔርን ስለያዘ። እግዚአብሔርን የያዘ ሰው ለዘላለም አይጎዳም። እና ሁልጊዜ እነ ቅድስት ኢየሉጣና እነ ቅዱስ ቂርቆስ ወደ ፈላ ውሃ እንኳን እስኪጣሉ ድረስ ተስፋ ያደረጉት ማንን ነበረ? እግዚአብሔርን። Kiristoosiin abdii godhadhaa። በማግኘት ውስጥ በማጣት ውስጥ ስራ የሌላችሁ፣ በስጋ ጤና የሌላችሁ፣ በረከት የሌላችሁ፣ ፍቅር የሌላችሁ፣ ምንም በረከት በሕይወታችሁ ውስጥ የሌለባችሁ ሰዎች ካላችሁ እግዚአብሔርን ብቻ ጠብቁት። እሺ እሺ በሏ። እግዚአብሔር ደግሞ እመጣለሁ ብሏል። እግዚአብሔር ሲመጣ ደግሞ የእናንተ መሶብ ሞልቶ ከጎረቤት ትዋሳላችሁ። ማን ሲሰጥ? ማን ሲሰጥ? Yoo eenyu namaa kenne? Waaqayyo yoo namaa kenne leemaatiin keessan guutee ollaarraa ergifachuu deemtu. Leemaatii keessan Kiristoos isiniif haa guutu. Haati Kiristoos Dubree Maaramiin akkuma mana Dookimaasitti argamtee hir'inni Dookimaas akka inni guutuuf ilma ishee akkuma kadhatte, hir'ina keessan Dubree Maariyaamiin ilma ishee biraa kadhattee isiniif haa guuttu. ታላቁ መልአክ ቅዱስ ገብርኤል የነደደውን እሳት ለአናንያ፣ ለአዛርያ፣ ለሚሳኤል የነደደውን እሳት ያጠፋላቸው፣ ለቂርቆስ ኢየሉጣ የፈላውን ውሃ ያቀዘቀዘው አሳዳጊያችን መጋቤ ሐዲስ ብስራታዊው መልአክ ታላቁ መልአክ አለቃችን ቅዱስ ገብርኤል በኢትዮጵያ ላይ የነደደውን የጦርነት እሳት ያብርድልን። በኢትዮጵያ ላይ የነደደውን የጥላቻና የክፋት ነገር መድኃኔ ዓለም ኢየሱስ ክርስቶስ መልአኩን ልኮ ያብርድልን። ቤታችን ውስጥ ፍቅር ላይኖረን ይችላል። ቤታችን ውስጥ ቤታችንን በፍቅር ይሙላልን። ለነ ዘካርያስ መጥቶ የምስራችን የነገረ፣ ለድንግል መጥቶ ያበሰራት ብስራታዊ መልአክ ቅዱስ ገብርኤል ሁላችንንም ከቁጥር ሳያጎለን ለዛሬ ዓመት በመቅደሱ ተሰብስበን ደግሞ ደስ ብሎን እንድናመሰግን፣ የታመመ ድኖ፣ የጠፋ ተገኝቶ፣ የወደቀ ተነስቶ፣ የተሰበረ ተጠግኖ፣ ያዘነ ተደስቶ፣ የተቸገረ ከችግሩ ሁሉ ተፈውሶ የዛሬ ዓመት በሞገስ በፊቱ እንድንቆም ቸርነቱ ይርዳ። ይቆየን። ስብሐት ለእግዚአብሔር።
እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ ከፍ አድርጋችሁ። የቃሉ ባለቤት የሆነ እግዚአብሔር አምላካችን የተመሰገነና ከፍ ከፍ ያለ ነው።